ሰላም፣ ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ነው። እኔ ዘወትር ደሳለኝ ነኝ። ዘወትር ደስ ይበላችሁ። እንግዶች በጨዋታው ስም እንኳን ደህና መጣችሁ ማለት እፈልጋለሁ።
እንኳን ደህና ቆዩ።
እንኳን ደህና
ከዚህኛው ጎራ ስምና ስራ ብቻ ጥቀስልኝ።
ሱራፌል ጸጋዬ ተዋናይ።
ዶላር አብዱረህማን እባላለሁ፣ ድምፃዊ ነኝ።
ድምፃዊቷና ተዋናዩ አንድ ላይ ሆነው የቡድን ስም ፍጠሩ ቢባሉ ምን መባል አለበት?
እስክስታ።
እስክስታ።
እስክስ ያለ።
ከዛኛው ጎራ ስምና ስራ ብቻ ይጠቀስልኝ።
አቤል ሰለሞን እባላለሁ፣ ተዋናይና አዘጋጅ።
ተዋናይት ሀረገወይን በቀለ እባላለሁ። ተዋናይ።
ተዋናይ። ስለዚህ ሁለት ተዋናዮች ደግሞ አንድ ላይ ስም አውጡ ቢባል ለቡድናችሁ ማን እንበለው?
እርግጥ ኪነት።
ኪነት።
እሺ ኪነት።
ኪነት።
እስክስታና ኪነት ሆኗል ማለት ነው።
አዎ።
መልካም። በማን ያሸንፋል ጨዋታ የሚኖረው ፍልሚያ ከወዲሁ ተጀምሯል ማለት ነው። በእስክስታና በኪነት ማለት ነው። ከመጀመራችሁ በፊት ግን ያሉት ስድስት ሳጥኖች እነማን ናቸው የሚለውን ልንገራችሁ። ቃላት፣ ስጦታ፣ ምሮ፣ ሰፈሬ፣ ዝነኞችና ክሊፑ ናቸው። እነዚህ ሳጥኖች ውስጥ ሰባት ሰባት ቃላቶች የያዙ ሲሆን በ30 ሰከንድ ውስጥ የመረዳት የማስረዳት ጥበብ የሚጠይቅ ጨዋታ ነው። ተግባባን። ስለዚህ ታቡን ወደ አንተ ታደርገውና የምትፈልገውን ሳጥን ትነግረኛለህ።
ዝነኞቹ።
እነዚህ ሰባት ዝነኛ ሰዎች ለሐረግ አስረዳ።
የፊልም ባለሙያ ትልቁ ውጭ ሀገር ያለው።
የሆሊውድ ባለሙያ።
ኢትዮጵያ የሆነው ትልቁ አሜሪካ ያለው። የሯጩ ስም ማን ነው?
ኃይሌ ገብረስላሴ፣
የእሱ እንደሱ አይነት ስም ያለው።
ቀነኒሳ በቀለ፣
አይደለም። ኧረ የፊልም ባለሙያ ነው። አሁን የጠራሽው ስም።
ይለፈኝ ይለፈኝ።
እሺ፣ ዘፋኝ ነው፣ ውጭ ሀገር ነው ያለው። ይህም ይለፍቶ የፊልም ባለሙያ ናት።
እሺ።
በሰው ለሰው ምናውቃት
ወይ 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 ወይ!
ወይ ወይኔ
ኃይሌ ገሪማ።
ጤዛ ብትጨምር ኖሮ አለቀ አለቀ።
በስመ አብ ኃይሌ ገሪማ።
እሱ ነው ያስመ ሰከንዳችሁን በደንብ ተጠቀሙ።
እሺ።
አይ 30 ሰከንድ ስጠኝ የሚባለው እዚህ ጋር ነው።
እሺ።
30 ሰከንድ የሚሆነች አሁን ገባችሁ አይደል?
አ
በዜሮ ብትጀምሩትም ቀጣይ ሳጥኖች ላይ ግን የተሻሉ ነጥቦች የምናሳይበት ጊዜ ነው የሚኖረው ማለት ነው አይደል?
እሺ።
ስለዚህ የማን ተራ ነው? የእነ እስክስታ ተራ ነው። አምስት ሳጥኖች አሉ። የትኛውን ትመርጣለህ?
ትምሮ።
እነዚህ የትምህርት አይነቶች ግለጽ።
አይዛክ ኒውተን። ኒውተን ማለት ኒውተን የፈለሰፈው ነገር።
ባዮሎጂ፣
እሺ ይለፍ ይለፍ። አሁን የምናወራው ቋንቋ
ቃል፣ አማርኛ፣
ሂድ።
ቁጥር ያለበት
ሂሳብ፣
ጠቅላላ ይሄ ጠቅላላ ገበያውን ምናምን ምናምን እንትን የምንልበት ይለፍልኝ። ጧት ጧት የምንሰራው
ስፖርት፣
አማርኛና ስፖርት ትምህርት በደንብ ተምራል።
ታዲያ ድብና አድርገህ።
ሱሬ የሚፎርፈውን ነው የመለሰ።
አይዛክ ኒውተን አልተመቸህም?
ባዮሎጂ።
ባዮሎጂ።
ለማንኛውም ያመጣችሁት ከነሱ የተሻለ ነው። 3 ነጥብ ነው ያገኛችሁት። ኪነቶች ቆፍጠን በሉ።
አቤት። እሺ እሺ።
ሐረግ ወደ አንቺ መተናል። አራት ሳጥኖች አሉ። የትኛውን ትመርጫለሽ?
ሰፈሬ።
እነዚህ በረንዳ ወይም ተራ ተብሎ የሚጠሩ ቦታዎች፣ ስፍራዎች።
የሆነ ወታደር ነው የሚገልጽ።
እንትን
የሆነ ገበያ ቦታ ወታደርን የሚገልጽ በወታደር ዙሪያ።
ያ ይለፈኝ።
እሺ የሆነ የእህል በርን ጎጃምን የሚገልጽ።
ጎጃም በረንዳ።
የሆነ ልብስ አሁን በብዛት እንትን የሚልበት ተራ አይደለም።
ምን አለሽ ተራ?
ልብስ አሁን በፋሽን መልክ የሚመጣበት ታስሮ።
ቦንዳ። ቦንዳ ተራ።
እሺ
ያልጠራሹ አንድ ቃል ነው። ያችን ቃል ብትጠሪ ኖሮ ያፈርስልሽ ነበር።
ወድቄ ነበር።
መርካቶ ያሉ ሰፈሮች ናቸው። የመርካቶ ተራዎች ናቸው።
ስማ አላል
መርካቶ ስትል ሰምተሃል?
ሌላ ሰፈር
አላል
መርካቶ ውስጥ የሚገኝ ከዛ
ሄዳችሁ
ተራ
ወታደር ስትል ቶሎ የ military ተራ እንድትላት ነው የተፈለገው።
እኮ እኔ military ተራ እንድትል ነው የፈለኩት።
ሌላ ሰፈር በቃ ተራራቃችሁ።
ወይ ያስረዳት
የሚበላ አለ የሚበላ ማን ነው እንዲጣፍጥ የሚያደርግ በቃ ይኸውልህ
ጨው በረንዳ።
እሺ፣ ቀጥል አስረዳ።
ላሞች የሚበሉት ምግብ አለ አይደለ? ሳሩ ማለት ነው። እሱ ደርቆ አለ
እንዴ ተናገርክ?
ቅጭር ተራ።
ይስበል ይኸውልህ
አሁንም ቢሆን በሚያሳዝን ሁኔታ እዛው ዜሮ ላይ ነው የቆያችሁት። ምንም የለም።
በስመ አብ።
በሁለተኛው ምድብ ላይ ዜሮ ማግኘት ከባድ ቢሆንም በኋላ የሚያስደነግጡ ጥሩ ነገሮች የምናይ ይመስለኛል ብዬ አስባለሁ።
ያልተለመደ ነው።
ኧረ
ችግር የለም።
ወደ እስክስታ እንምጣ። ስንት ሳጥኖች አሉ?
ሶስት።
ሶስት። ከሶስቱ የትኛው ትመርጫለሽ?
ስጦታ።
እነዚህ ስጦታ የሚበረከትላቸው ሰዎች።
ጓደኛክ ይሄ በአራዳ ቋንቋ ሲሆን፣ ጓደኛ በአራዳ ቋንቋ ሲሆን።
ጀለስ።
ይለፍ። እሺ።
ጥናት አታርጊው እንጂ።
ይሄ ቤት አዲስ ቤት ተሰርቶ ምን ይባላል?
ቤት ለምቦሳ።
የሚወለድ።
ልጅ።
በዚህ 30 ሰከንድ አንድ ነው የመለሳችሁት። ቅድም ስለነበራችሁ ሶስት ሲደመር አንድ አራት። ወደ ኪነቶች መተናል። አቤላ፣ ትወና መቼ ነው የጀመርከው?
ትወና ትንሽ ቆየት ብያለሁ። ያው የኛም ሰፈር ተወልጄ ያደግኩት አውቶቡስ ተራ አይደለ፣ ለትወና ይቀርባል። ያው በትምህርት ደግሞ ሲታገዝ 2000 ላይ ምናምን ጀምሮ።
ብዙ ብዙ አንጋፋ ሰዎች ከዛ ሰፈር የተውጣጡ ናቸው ይባላል።
እውነት
ብዙ ጊዜ ሰዎች ወይም ተመልካቾች፣ ብዙ ጊዜ ተመልካቾች አንተን የሚያገኙ ምን ላይ ነው?
Sitcom ላይ እና ቲያትር ላይ ነው።
Sitcom ላይ እና ቲያትር ላይ። የ sitcom ልዩ ባህሪው ምንድን ነው? Sitcom ላይ መስራት።
ያው creative ያደርጋል። ሁሉን ነገር ወደ አዝናኝ ወደሆነ መንገድ ለመቀየር ነው እና observe በደንብ ታደርግበታለህ። Conscious ነህ። አዳዲስ መረጃዎች ቶሎ ቶሎ ማንበብ አለብህ። ምክንያቱም አሁን social media ው አዝናኝ platform ስለሆነ sitcom መስራት ከነሱ ጋር ከባድ ፉክክር ስለሆነ በቃ sharp ነው ሁሌ።
ብዙ ጊዜ ዳይሬክተሮች ለአንተ የሚሰጡት character ይሄኛው character ነው የምትለው የትኛው?
ብዙ ጊዜ በቃ ተፍ ተፍ የሚል እንትን የሚለው አራዳ።
ተፍ ተፍ። በሰው ዘንድ በጣም ከልብ የተወደደልህ ስራ የትኛው?
ቤቶች ላይ ይበቃል ጓደኛው የሰራሁትና መልቲ ሚል ቲያትራችን በልዩነት፣ ከዛ ደግሞ 3 2 1 ሚል ቲያትር sitcom አለ። አንድ እነዚህ ሁለቱ በደንብ ተወደው።
የተጣሉ ስራዎች አሉ?
አዎ፣ እጄ ላይ አሁን በቅርቡ የሚወጡ አንድ ሁለት sitcom ኦች አሉ። እንግዲህ ጠብቁኝ ነው የምለው።
መልካም። ለጨዋታውም ለወደፊቱ መልካም ዕድል እንመኛለን።
አመሰግናለሁ።
አቤላ፣ ሁለት ሳጥኖች አሉ። የትኛው ትመርጣለህ?
ቃላት።
እነዚህ ሰባት ገላጭ ቃላቶችን ግለጽ።
ወታደር ምንድን ነው?
ጀግና።
ጎበዝ። በጣም የሚያስብ ሰው ምንድን ነው የሚባለው?
ምሁር።
የሚያሰላስል። ይለፈን።
እሺ።
በጣም ይሄ ክፉ የምንለው ሰው ምንድን ነው?
ጨካኝ።
በጣም ክፉ ነው ይሄ አይደለ?
መናጢ።
እሱማ እንትን ነው። እሺ ይለፈን።
እሺ።
በጣም እንትን የሚል ልጅ እንዲህ እኮ
ደግ፣ የዋህ፣ ምስኪን፣ ሩህሩህ።
አይደለ? በጣም እንትን ነው እንትን።
ደሃ።
ጨዋ! የሰከንድ ጉዳይ እንጂ ማስረዳት ችግር አይደለም።
አሁን ጨዋን እኮ ሱራፌል ብትይ በቃ አለቀ እዛ ጋር ማለት ነው።
የመልስ ነዋ።
አሁን አቤል ማን ይሙት ሱራፌል ምንድን ነው ብለህ ብታስረዳ ሰው ነው እንጂ ብትል
እርጉም ነው እንጂ እዚህ ላይ ያለው
እርጉም ነበረ።
ያ ልጅ ብልሽ።
እርጉም ነበረ። ወይኔ እርጉሟ።
እርጉም አንቺ እንድትይ እሱ ምን ብሎ ማስረዳት ነበረብህ?
አቤት።
በቃ በጣም በቃ ለምንም የማይመለስ በቃ ክፉ ጨካኝ።
ክፉ አላልክም?
ብሎሻል እኮ።
ኧረ ብያለሁ።
ብላል።
ጨካኝ አላልክም?
አረግያለሽ።
በቃ መውጋት ነው የቀረ።
እንደምንም አንድ ነጥብ አግኝታችኋል።
ዋናው።
እሺ፣ ወደ እስክስታ እንምጣ። የመጨረሻው ሳጥን ማን ነው?
ክሊፑ።
ክሊፑ። የሙዚቃ ክሊፕ ላይ ስማቸው የሚጻፉ ሰባት የባለሙያ አይነቶች።
ይሄ
Light፣
አይ ይሄ ጠቅላላ ስሙ ምንድን ነው የሚባለው?
ስቱዲዮ፣
Nice፣ ሂድ።
እንደዚህ የሚቀርጸው።
ካሜራ፣
አይ እሺ፣ ከኋላ ሆኖ ፊልምን እንትን የሚለው።
እሺ።
ዳይሬክተር፣
ሂድ።
ሙዚቃ ምናምን እንትን የሚል።
አቀናባሪ፣
ሂድ።
የሆነ የምታወጪው ድምፅ በሙዚቃ ይለፍ ይለፍ እንትን የሚለው።
ዘፋኝ፣ ድምፃዊ፣ ደራሲ፣
አይ ጎፈሬው ከመከም ዝናሩ ድርብ ነው ምናምን የሚል እንደዚህ አይነት እንትንም።
ቤት ሊመታ ስንኝ ያለው ብትላት ገጣ
ቤት እኔም ጎፈሬው ከመከም ምናምን ዝም ብዬ ወይ።
ግጥም፣ ገጣሚ።
በዚህ 30 ሰከንድ ያስቆጠራችሁት አራት ነጥብ፣ ቅድም ስንት ነበራችሁ? አራት ሲደመር አራት ስምንት።
8።
የነጥብ አብላጫዎች ያገኙት እነ እስክስታዎች ስለሆኑ ሱራፌል እባክህ ገንዘብ አሸላሚ መቀመጫ ላይ ተቀምጥ።
አቀባበል አድርጋ።
ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በመጀመሪያው ዙር እስክስታዎች እስክስ ብለው ይኸው ሱራፌል ተቀምጠዋል። ቅድም ያው የሆነ ዝም ዝም አልክ፣ ድምፅን ቀነስ ነስ አለ። አራዳ አይቸኩልም አይነት mood ውስጥ ነበርክ መሰለኝ። ከዛ በቃ ነጥቦችን እያከማቸህ
ያዝ።
አይዞህ።
ችግር የለም።
እንደርች።
ችግር የለም።
ነገር ግን ይህን ልብ በሉ ሁላችሁ፣ ነጥብ ያስቆጠረ ሁሉ ብር ያሸንፋል ማለት
ትወርዳለህ።
አይደለም።
አይደለም።
ነው።
አንተም እንደዛ ስትባል ደግሞ ቆፍጠን ማለት አለብህ። እዛው ብር እዛው ቁጥሩ ላይ ሌላ ብር ማስጨመር ነው ስራ። አሁን የመጣችሁበት የዳሽ ሙላው የጨዋታው መስክ ነው። ዳሽ ሙላው ቀላል የሆነ ጥያቄ ነው። ብዙ ኢትዮጵያውያን የሚመልሱትን መልስ የመሰላችሁን አንድ መልስ አትኩራችሁ በተሰጣችሁ ወረቀትና marker መጻፍ። ሱራፌል እዚህ ጋ የተቀመጠበት ትልቁ ምክንያት እሱ ያው ነጥብ አብላጭ ካገኘው team አንጻር እዚህ ጋር መጥቶ እሱ የሚጽፈው መልስ ካሉት ሶስት ምላሾች አንዱ የሚመልስበት አጋጣሚ ለማስተያየት ነው ማለት ነው። እሱ የሚጽፈው መልስ ካሉት ምላሾች ጋር እናስተያያለን። እሱ የጻፈው መልስ ትክክል ከሆነ በብሩ ልክ ወደ እስክስታ ይገባል። እሱ የጻፈው ትክክለኛ መልስ እንደ አጋጣሚ እዛጋም እዛጋም ከተደገመ በቁጥራቸው ልክ ይባዛልሃል። እሱ የሚጽፈው መልስ ከሚወጡት ሶስት አማራጭ መልሶች ገንዘብ አዘል የሆኑ መልሶች ጭራሽ የማይገናኝ መልስ ከጻፈስ ተበላ አይደለ ማለት ነው። ይኸው ግን chance ኡ የሚሰጠው
እኔ አልሰማሁም። አሁን ተበላ የሚባል የለም።
ደግፋ ታወርደዋለች። ደግፋ ታወርደዋለች።
ደግፋ ልታወሩ ከዛ ያን chance የሚበሉት ግን እነሱ ናቸው። ወደ ጥያቄው እንሂድ። ሱራፌል ዙር ለመጻፍ ተዘጋጁ። ህፃን እንደተወለደ dash ሊጠባ ይችላል። ህፃን እንደተወለደ dash ሊጠባ ይችላል። ሶስት እንግዲህ በዚህ ጥያቄ መሰረት ሶስት ነገር ይጠባል ማለት ነው። በዚህ ጥያቄ መሰረት አይደለም።
አዎ።
አንተ የመሰለህን ጻፍ።
ጽፌያለሁ።
ምን አልክ? ጡት። ምን አልሽ? ምን አልክ? ምን አልሽ? ውሃ በጡጦ።
አሁን ጡት እያለ ኧረ
ውሃ በጡጦ። ስለዚህ ተግባብተናል። ወደ መልሱ እንሂድ። ህፃን እንደተወለደ dash ሊጠባ ይችላል።
ናፈቀኝ።
ጡት፣ ጡጦ፣ ጣጡም ያስኬዳል አያስኬድም?
እንዴ በጣም ያስኬዳል።
ጡት የሚለው 10,000 ብር ስለያዘ 10,000 ብር ሲባዛ በአንድ በሁለት
በሁለት በሶስት
በሶስት አሪ 30።
በሶስት ስንት ይሆናል?
30።
30,000 ብር እዚህ ጋር ገብቷል ማለት ነው። ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በሁለተኛው ዙር ተገናኝተናል። 30,000 ብር ገብቷል። ኪነቶችም ዝም አላሉ። ምክንያቱም የሆነ ነገር ሊኖር ይችላል፣ ተጠንቀቅ ማለት ነው point ኡ። እሺ፣ የመጀመሪያው ዙር ላይ ኪነቶች ነበሩ የጀመሩት። በሁለተኛው ዙር እስክስታ ናችሁ መጀመሪያ ያለባችሁ፣ ያውም በዶላር። ከመጀመሪያሽ በፊት ግን ያሉት ስድስት ሳጥኖች በዚህኛው ዙር እነማን ናቸው? ማለዳ፣ ጥምቀት፣ ትኩስ፣ ውበት፣ ጩጬውና ደን ናቸው። ስለዚህ ልክ እንደ መጀመሪያው ዙር በተሻለ ስትራቴጂ በተሻለ ፍጥነት እሱ ይመልስልኛል የምትዩ አንድ ሳጥን ምረጪልኝ።
ትኩስ።
እነዚህ ለሳል የሚጠጡ ነገሮች።
ይሄ አረንጓዴው ነገር ይሄ ክብ አሁን እንትን አይባልም ያለው ጁስ ቤት ገብተን የእንትን ጭማቂ አጠጣም ያለው ዘወትር።
አቮካዶ።
እሺ ይለፍ። እሺ አትክልት ላይ የምንጨምቀው ሆዳችንን እንዳያመን የሎሚ ምን?
ሎሚ። የሎሚ ጭማቂ፣ የሎሚ ሻይ።
እሺ ሴት ልጅ ስትወልድ የምትጠጣው ነገር?
አጥሚት። ሴት ልጅ
ሱራፌል ምንድን ነው ያልከው?
አናጺ
አጥሚት።
አጥሚት።
ሱራፌል ምንድን ነው ያልከው?
አጥሚት።
ይሄ ከተያዘ ቢጠጣ ይሻላል።
አጥሚት ቸኩዬ አጥሚት አልኩ።
የመጀመሪያ ራስ ቤት ጺም የጠጣ።
አጥሚት።
ለየት ያለ ትኩስ ነገር ነው ይሄ። እንግዲህ ከነዚህ ትኩስ ነገሮች አንዱን ብቻ ነው ያጠጣሽው፣ አንድ ነጥብ ማለት ነው።
እሺ፣ ወደ ኪነቶች መተናል። እንኳን ከነሱ ከመጀመሪያውም ዙር በደንብ ተምራችኋል ብዬ አስባለሁ። አምስት ሳጥኖች አሉ። ከአምስቱ ሳጥኖች የትኛውን ትመርጫለሽ?
ጥምቀት።
እነዚህ ለጥምቀት በዓል የምናያቸው ሰባት ነገሮች በ30 ሰከንድ።
ህዝብ፣ ምዕመን፣
Nice፣ ሂድ።
ከታቦት ኋላ የሚሆኑት።
መዘምራን፣
እንትን ጊዮርጊስ የሚቀመጥበት።
ታቦት፣ ጃንሜዳ፣ ፈረስ፣ ፈረስ፣
ኧረ እንትኑ። እሺ፣ ከታቦቱ ጋር አብረው የሚዞሩ ወይም ደግሞ ዝማሬ የሚያቀርቡ።
መዘምራን፣ ቄሶች፣
አይደሉም። እሺ እሺ።
ይለፍኝ።
እሺ፣ አይ መልሷል። እሺ።
አሪፍ ነው ግን ፈረስ ለማስረዳት እኮ በጣም ቀላል መንገዶች ነበሩ።
የት ሄድክ? ቆይ።
የሚጋለብበት።
የሚጋለብ ብትዩ አለቀ። ለማንኛውም ሶስቱን መልሳችኋል። አሁን በዜሮ አይደለም እየጀመራችሁ ያላችሁ። ስለዚህ በጀርመንኛ እናንተ እየመራችሁ ነው ማለት ነው፣ 3-1።
እሺ።
እሺ፣ ወደ እስክስታ እንምጣ። ሱራ 30ው ገብቷል።
እሺ።
የመደመር ስራ ነው ያለብህ። ስለዚህ የተሻለ ስትራቴጂ ተጠቅመህ እሷን ማስረዳት የምትፈልገው አንድ ሳጥን የትኛው ነው?
ውበት።
ውብ ብለን የምንገልጻቸው የሰውነት ሰባት የሰውነት ክፍሎች።
ስርጉድ የምትለው እዚህ ጋር ጉንጭሽ ላይ ስርጉድ የሚለው ውበት የሚባለው ይለፍ። ይሄ
ወገብ፣
ወይ እዚህ።
ይሄ
ከንፈር፣
ይሄ
ጥርስ፣
ይሄ
ፀጉር፣
ይሄ
አፍንጫ፣ አይን።
ይሄ አለቀ።
በጣም ታናድጃለሽ። ይሄ ምንድን ነው
ከዛ በኋላ መጣልኝ dimple ግን ጠፋኝ።
ከዛ በኋላ
እንጂ ታሪካዊ 7 ከ7 ይሆንልህ ነበር።
ከዛ በኋላ ነው የመጣልኝ።
እሺ፣ ግን ስድስት ነው ያመጣችሁት። ቅድም ስንት ነበራችሁ?
አንድ።
አንድ።
ሲደመር ስድስት ሰባት፣ 7 ለ3።
ሰባት።
ወደ ኪነቶች እንምጣ። አቤል፣ አሁን እንደነሱ ጸዳ አድርገህ ስድስት ሰባት ለመለስ
ወይ ለመመለስ
አይመስለኝም። እኔ እሺ መሞከር
ጥሩ ሄዳችኋል። እየመራችሁ ነበረ። በቃ የለም፣ በቃ
ያጋጥማለሁ እንደወጣት ከዚህ ሁለቱም ነው የሚመቱት።
በቃ አለቀ፣ ጨርሰናል። ስንት ሳጥኖች ይቀራሉ አቤል?
ሶስት።
ከሶስቱ የትኛው ትመርጣለህ?
ጩጬው ልምረጥ።
ጩጬው። እነዚህ ህፃናት ላይ የምናያቸው ሰባት ነገሮች በ30 ሰከንድ። ሀረግ ሰምታለች።
የሚደረግላቸው አንበሳ፣ የሚያጠብቁት፣
ዳይፐር፣ ኮፍያ፣
እቃቃ፣
መጫወቻ፣
Nice።
እንዲህ የሚጠቡት፣
ቢብሮ ምንድን ነው የእንጀራ እናት፣
Nice።
የሚጠቡት ዋናው የሚወጣቸው፣
ጡጦ፣ ለሀጭ፣
የሚያጫውቱት እንዲህ እንዲህ የሚሉት፣
ሽሩሩ ወይም
የሚያጫውቱት ህፃን እንዲህ ነፍስ የሌለው አንበሳ አንበሳ አንበሳ።
አለችው አሻንጉሊት አለ።
አልኩ።
7 ከ7። ቅድም ስንት ነበራችሁ?
ሶስት።
ሶስት ሲደመር ሰባት።
10።
10።
ወደ እስክስታዎች እንምጣ። ዶላን ድምፃዊት ነኝ ብለሽ ነበረ።
አዎ።
በልምድ የመጣ ነው፣ በትምህርት የመጣ ነው፣ በፍላጎት የመጣ ነው? በትምህርት።
መጀመሪያ በፍላጎት ነበር ማለት ትምህርት ቤት ሆኜ መምህሮቼ ይሉኝ ነበር እንደዚህ ብታደርጊ ምናምን። ከዛ በኋላ ትምህርት ልክ ካምፓስ እንትን ካልኩ በኋላ ወደ አዲስ አበባ መጥቼ father ቤት ገባሁ። ከዛ father ቤት አንድ አመት ተምሬ ወጣሁኝ። ከዛ በልምድም በእውቀትም የታገዘው ነው።
ብዙ ጊዜ የማንን ታዋቂ ዘፋኞች፣ ድምፃውያን ማስመሰል ወይም cover መስራት ትወጃለሽ?
የእነ አስቴር ከበደ፣ ሀመልማል አባተ፣ አስቴር አወቀ፣ ፍቅር አዲስ። ፍቅር አዲስን በጣም ወዳታለሁ።
Oh okay። ስለዚህ ዶላን በጣም ለመዝፈን የሚቀናት የማን ሙዚቃ ነው? በአንዴ ቶሎ አሁን ቶሎ ካፍሽ የሚያመልጠው።
የሀመልማል አባተ።
እሺ፣ በጣም የምትወጂው አንድ የሀመልማል?
አልችላለይ ልቤ የማይቻል ሲሆን ለመታገስ፣ ቤቱን ትቼ ወጣው ሰው ቀረኝም ብዬ ላልመለስ። ደስተኛ ነኝ እኔ ደስተኛ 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 ነኝ አሁን ብቻዬን ስተኛ።
ምንም ጥያቄ
ደስተኛ ነኝ እኔ ደስተኛ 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 ነኝ አሁን ባላየው ዳግመኛ።
ታዲያ በዚህ ድምፅ ወደ ስራ የሚገባበት የሆነ እቅድ፣ ግብ፣ ዓላማ የለም?
እሺ፣ አዲስ ስራ አለኝ አሁን በቅርብ የሚወጣ የአብስራ የሚባል አቀናባሪ ጋር የሰራሁት ቪዲዮ እየቀረጽኩኝ ነው።
መልካም።
እሺ ሱራ፣ እንግዲህ አንተንም አልተውክም። ስለዚህ አንተ ታስረዳለህ ማለት ነው። ከሁለቱ ሳጥኖች የትኛውን ትመርጣለህ?
በጣም ማለዳ።
ማለዳ። ሱራ፣ በነገራችን ላይ ከመጀመራቸው በፊት የማስታወቂያ ባለሙያ ግን ትመስለኝ ነበረ። ተዋናይም ነኝ ብለህኝ ነበር። Of course የብዙ ሙያዎች ባለቤት መሆን እርግጥ ሆኖ እኔ ግን የማስታወቂያ ባለሙያ ብቻ መስለኝ ነበረ። ለካ እሱን አለመጥራት እንደው ገርሞኝ ነው።
አዎ፣ ያው ተረስቶ ነው እንጂ ማስታወቂያም ትወናም ላይ ይሰራል።
በሰው ዘንድ በጣም የተወደዱልህ የትወና ስራዎች የትኞቹ ናቸው?
በ17 መርፌ የሚል ፊልም በቃ እኔም በጣም ደስ የሚለኝ ፊልም ነው። Still ሳየው በጣም በጣም እና ቆንጆ ዝግጅት ነበር ምናምን፣ በጣም አሪፍ ቆንጆ ነበር።
ጥሩ exposure የሰጠህ። አቤል ለአንተ ምን አይነት ወዳጅ ነው?
አቤላ በጣም friend ነች ማለት በጣም በጣም friend፣ ያው በስራ ነው ግን ከዛ ደግሞ እያደገ እያደገ በጨዋታው አታሎ ጓደኛ ላይ አይ friend ነች፣ በጣም close friend።
ማለት ያው very good። አንድ ላይ የሰራችሁበት አጋጣሚ የለም?
አዎ፣ አንድ sitcom አብረን ሰርተን እና ቆንጆ experience ነበር። ያው በቃ sitcom የምልህ fun ነው በባህሪው፣ እሱም ደግሞ የለየለት funny ሰው ነው። በቃ እና አብረን ሰርተናል። ቆንጆ ጊዜ ነው ያሳለፍነው።
የተጣሩ ስራዎች አሉ ወደፊት?
አዎ፣ ተከታታይ ድራማዎች አሉ፣ የሲኒማ ፊልሞችም አሉ እና ያው በዛ ይጠብቁኝ እንግዲህ።
በጣም በጣም የለየለት funny ሰው ነው ካልክ በጣም ሁሌ የሚያስቅህ ነገር ምንድን ነው ስለ አቤል?
Spontaneous መሆኑ ማለት ሲያወራ ለምሳሌ አንዳንድ ኮሜዲያን or ብቻ አስቦ ተዘጋጅቶ ምናምን ኮሜዲ የሚሰራ ሰው አለ። ግን ኮሜዲ spontaneous ሲሆን እዛው ላይ እዛው ላይ ነው የሚያወራው እና ያ ነገሩ በጣም በቃ ያስቃል። ማለት ሳትጠብቀው የሆነ ነገር ብሏል፣ አንተም በቃ fun ያደርጋል በቃ እና እሱ ነገሩ ይመቸኛል። እንዲህ ሲሉ ደግሞ በጭብጨባ
ብር ያለው ሰው ሲያብራራ
አየሁ አይደለ? Spontaneous መልስ ይሄ ነው። በቃ ብር ያለው ሲያብራራ አየህ እንዲህ ይቀባባሃል ነው። መልካም እሺ፣ ለጨዋታውም ለወደፊቱም መልካም ዕድል።
እሺ thank you።
ስለዚህ ከሁለቱ ሳጥን የትኛውን ትመርጣለህ?
ማለዳን መረጥኩ።
ማለዳ። እነዚህ ማለዳ ላይ የምናያቸው ሰባት ነገሮች ዶላን ሰምታለች።
መኪና እንትን የሚለው ስርዓት የሚያስይዘው፣
ትራፊክ፣
ትምህርት ቤት የሚማሩ
ተማሪ፣
ብዙ ሲሆኑ
ተማሪዎች፣
እነሱን የሚያመላልሱ ተማሪዎቹን የሚያመላልሱ ያኛው ይሄ አንበሳ
ሰርቪስ፣ ባስ፣
ይለፈኝ የሚጮህ ቤታችን ያለ
ሰዓት፣ ውሻ፣
የምንሞቃት
ፀሐይ፣
ወተት የሚታለቡ
Nice። ስንት ነበራችሁ? ሲደመር 4 ነጥብ እኩል ይሆናል 11 ነጥብ። አሁን ለእነ ሀረግ ጥሩ ዜና አለኝ። በደንብ አዳምጪኝ። በጣም simple ነው። ስንት ናቸው?
አሁን እኛ ነን።
11። እናንተ ስንት ናችሁ?
10 10።
አቤል አንድ ከመለሰልሽ እኩል ናችሁ። ሁለት ብቻ ከመለሰልሽ እረፍት አግኝ።
በቃ።
ተግባባን?
አዎ።
እሺ። ግን ወደዛው እንዲሁ excite አድርጌ ከመግባቴ በፊት ግን ሀረግ በተለያዩ movie ዎች አይተንሻል፣ እናውቅሻለን፣ ስራዎችሽን በጣም እንወዳለን። ግን ከአንቺው አንደበት እንስማ በሚል ረገድ በብዙ ሰው ዘንድ በጣም የተወደደልሽ ስራ የትኛው ነው?
አሜኬላ የሚል ስራ ደግናት ሆኜ ነው የምሰራው። አካል ጉዳተኛ ልጅ አለኝ። መጥፎ ልጄ እኔን የሚገለኝ part ነው። እጅግ በጣም ጥሩ አድርጌ የተወጣሁት ተውኔት ነው።
በጣም በጣም የሚገርም ደስ ይላል። ሁላችንም ያው ያልሰማም ካለ ዛሬ የሚሰማል፣ የሚያውቅም ካለ revise ያደርጋል ዛሬ። እናትሽ ውዷ አንጋፋዋ በጣም የምንወዳት እንግዲህ ከአጠገባችን ባትኖርም የሙናዬ መንበሩ ልጅ ነሽ። አዎ ከሙናዬ መንበሩ ያው ልጇ ስለሆንሽ ብቻም ሳይሆን እንደ ባለሙያም ሆነሽ ቆመሽ ስታስቢ በጣም የምትወጂላት የሰራችው ስራ የትኛው ነው?
የቀለጠው መንደር።
Everybody በቃ የሚያውቀው ማለት ነው። ከሷ የወሰድሽው ለአሁኑ ስራሽ በጣም የጠቀመሽ የእሷ አንድ ምሳሌ character ምንድን ነው?
የስራ ዲሲፕሊኗን፣ ጥንካሬዋንና ኃይለኛ ገጸ ባህሪዋን ነው የወሰድኩት።
እሺ፣ ስሞትን ማን ልበል?
ስሜማ ይኸውልህ ዘለቃሽ ዘለቃሽ መታፈሪያ መታፈሪያ አጉኔ አጉኔ ባንተነህ አንተነህ መኩሪያ መኩሪያ።
እንዴ ይበቃል፣ ይበቃል፣ ይበቃል።
እሺ።
እሺ፣ ጾታ?
የአሁኑ የባስ ጉድ እኮ ነው። እንዲያው ስታዩኝ ሴት አልመስልም እንዴ? እንዴ!
እማማ ይኸውልዎት
ማማ ማንን ነው?
እርሶና።
እኔን? አንተ ምን ነው እባክህ? አጉር ልጅ አጉር ልጅ፣ አይ ጉድ አይ ጉድ አይ ጉድ!
እንዴ
የእሷ መሞት እኮ ነው እማማ ያሰኘኝ፣ እማማ ያሰኘሽኝ፣ እማማ ያሰኘሽኝ።
አረ እንዴ!
በቃ ሁሉን ነገር ከእግር ጥፍሯ እስከ ራስ ፀጉሯ ሆናና በትክክል የምትወጣው ነገር ነው እሷን ሁሉ ነገሯን የሚገልጽላት። ምክንያቱም አይኗም እጇም ጥርሷም በቃ ሁሉ ነገሯ ነው የሚሰራው እና ያ ነገሯ እና መስላ ሳይሆን ሆና ስለምትጫወት ያን ነገር ወድላታለሁ፣ ይወደድላታል።
እንግዲህ ባለችበት ነፍሷን ይማር ማለት እንወዳለን።
አሜን።
ምን የተጣዱ ስራዎች አሉ አሁን?
የሲኒማ ቤቶች አንድ ሁለት ሰርቻለሁ፣ ወረፋ ላይ ናቸው። ሌላ ደግሞ የቲቪ ድራማዎች አጫጭር እየሰራሁም እየታየ ነው።
መልካም፣ እንግዲህ ለወደፊቱም ለጨዋታውም መልካም እድል። ሁለት ብቻ ከመለሰልሽ በቃ game over። ማን የቀረው?
ደን።
ደን። ግን ደን እኮ የለም እኮ ታውቃለህ አይደል? እዚህ ጋር ደኑም የለም።
ደን ደን የለም።
ከጀርባ ነው ተመንጥሮ ነው።
እነዚህ በደን ውስጥ የምናያቸው ሰባት ነገሮች አቤል ሰምቷል።
ሰው ሲሞት የምታላዝን
ቀበሮ ይለፍ፣ ቁራ፣
ወፍ አይነት አይደለም። እሺ ትልቅ እንደ እባብ አይነት ትልቅ
ዘንዶ፣
ብዙ ሰው ሲሳደብ የዱር አውሬ ነው
ጅብ
አይደለም።
ይለፈን፣
እሺ የዝንጀሮ አይነት ትልቁ ትልቁ ትልቁ
ጦጣ፣ ጉሬዛ፣
ጎሪላ
ጉሬ
ምን ነው እንስሳቶች የመጣ ነው?
ጉሬዛ ነው ያለው።
ጎሪላ።
በእነዚህ 30 ሰከንዶች ውስጥ በጣም በሚያናድድ ሁኔታ አንድ ነው ያመጡት። 11 ናቸው። እናንተ 10 ነበራችሁ፣ ሲደምር አንድ 11። ነጥባችሁ እኩል ነው። መለያያው ቀደም ባሉት ሳጥኖች ከፍተኛ ነጥብ ያስቆጠረው team ነው ወደዚህ የሚመጣው እኩል ቢመጣው። ስለዚህ በዳኞች ትክክለኛ ውሳኔ
አቤት።
አቤል እባክህ።
ከቀድሞ ዋጋ
ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በሁለተኛው ዙር በቃ አሁን ኪነቶች ናቸው ቦታውን ያዙት። አቤል ይሞቃል እንደ መቀመጫው እሱ ያሞቀው ማለት ነው።
አቤት። አይ ያው የሱሬ ያው የሀብታም ነበረ። እኛ ደረጃውን ይዘነዋል፣ እናሳየዋለን።
እናሳየዋለን። የዳሽ ሙላ ጥያቄ ነው። ልክ እንደ መጀመሪያው ዙር አንድ አይነት ህግ ያለው ጨዋታ ስለሆነ ወደ ጨዋታው ማለፍ ነው ያለብን። ወደ ጥያቄው ዙር አቤል፣ ጥያቄው ምን ይላል? ሰው dash ተጨመረልኝ ሊል ይችላል። ሰው dash ተጨመረልኝ ሊል ይችላል። አንድ ነገር ብቻ አይደለም፣ ብዙ ነገር ነው። በዚህ ጥያቄ መሰረት ሶስት ምላሾች አሉት። ምን ይጨምራል? ሰው dash ተጨመረልኝ ሊል ይችላል። ብዙ ነገር ይጨመራል አይደለም? ምን አልክ?
እድሜ።
ውይ
እኔም ያው እኔ ምን ማለት አልችልም። ምን ያልክ? ደመወዝ ደሞዝ ደመወዝ ነው። ሂድ ምን ቆይ ቆይ በደንብ ደሙዝ ችግር የለው ደሞዝ።
ደግሞ
እሺ ለማንኛውም ወደ መልሱ እንሂድ።
የኔም ደግሞ
ሰው dash ተጨመረልኝ ሊል ይችላል። እሺ ደሞዝ፣ ስራ፣ እድሜ። እንዴት በጎሪጥ እንዳየኝ ማለት ነው። አላመንም። ስለዚህ በህጉ መሰረት እዚህ ጋር የተቀመጠው ሰው የሚጽፈው መልስ ክብደት ይሰጠዋል። ስለዚህ ምንም ብትጽፉ እሱ አንዱን ካገኘ አገኘ ነው። ደሞዝ አለ ነበረ፣ ስራ አልተጻፈም፣ እድሜ ግን ትጽፈዋል። እኔ እውነት ለመናገር ማለት ትጽፈዋለህ ብዬ አልገመትኩኝም። እድሜ መኖሩ 3,000 ብር አስገኝቶልሃል። ደሞዝ ብትል ማለት ነው።
ምን እዛ ድረስ
ደሞዝ ብትል ማለት ነው። ጸዳ አድርገህ 40,000 ብር።
ተቀጥሬ ስለማላውቅ
ያ አይበቃህም እንዴ? አይበቃህም እንዴ? እድሜ አልበቃህም?
ልክ ነኝ?
አዎ።
ማጸዳ አድርገው 40,000 ብር ልትወስድ ትችል ነበር። ነገር ግን ችግር የለውም። አንተ ትክክል ነው ብለህ ያመንከው ነገር ነው የጻፍከው። እድሜ 3,000 ብር ይዟል። 3,000 ብር ወደ ኪነት ገብቷል። ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በመጨረሻው ዙር 30,000 ብር እስክስታ ጋር እንዳለ ነው። 3,000 ብር ኪነት ጋር አለ። ወደ ማን ያሸንፋል ጨዋታ ስለመጣችሁ እጅግ አድርገን እናመሰግናለን። ጨዋታውን በጣም አሳምራችሁልናል። እናንተም አሪፍ ጊዜ ያሳልፋችሁ ይመስለኛል። እናንተም በየቤታችሁ ያላችሁ በሙሉ 7696 MY ብላችሁ text አድርጉና ታደሙ፣ ተጫወቱ። በማን ያሸንፋል ማን እንደሚያሸንፍ እኔም አላውቀውም። ዘወትር ደሳለኝ ነኝ። ዘወትር ደስ ይላል።